ሰዎች እንግዳ ሆነው ዘመድ፣ ወዳጅ፣ ጓደኛ ቤት ምናልባትም ደግሞ በመስሪያ ቦታቸው እንብላ ወይም እንጠጣ ሲሏቸው መብላት እየፈለጉና እየራባቸው፣ አንዳንዴም ደግሞ የቡና ሱሳቸው ራሳቸውን እያሳመማቸው መጠጣት እየፈለጉ በይሉኝታ ምክንያት እረ አሁን በላሁኝ፣ አሁን ልበላ ነው፣ ልጠጣ ነው እያሉ ምክንያት እየደረደሩ በምግብ እንኳን ይሉኝታቸውን ማጥፋት ወይም መቀነስ የማይችሉ በርካቶች ናቸው። ይሉኝታ ብዙ መልካም የሆኑ ነገሮች ቢኖሩትም በዛው ልክ ደግሞ ቀደም ሲል እንደጠቀስነው ሁሉ በይሉኝታ ምክንያት ሳይበሉ ማደር፣ የስራ እንዲሁም ጥሩ የሚባሉ እድሎቻቸውን የሚያጡ ብዙ ናቸው። በመሆኑም እኛም ስለ ይሉኝታ ልናነሳ የወደድነው ይሉኝታ ድሮና ዘንድሮ ምን ይመስላል፣ የዘንድሮ ወጣት ይሉኝታ ያጠቃዋል ወይ፣ ላመነበትና ለወደደው ነገር ይሞታል የሚለውን ሀሳብ ልናነሳ ስለወደድን ነው። ሌሎች ስለ እኔ ምን ያስባሉ እያልን የምንጨነቅ ከሆነ ያለምንም ጥያቄ በይሉኝታ ለመታሰራችን ምንም አይነት ጥያቄን የማያስነሳ ጉዳይ ነው። የአእምሮ ባርነት በባለቤቱ ካልሆነ በቀር በማንም ነጻ አውጪ ነኝ ባይ ነጻ የማይወጣ ከባድ እስረኝነት ነው። እርግጥ ነው ፈጽሞ ስለ ሰው ሳይጨነቁ መኖር እጅግ የሚከብድ ቢሆንም ሰዎች እንደመሆናችን መጠን በሌሎች ዘንድም ተቀባይነት ለማግኘት ለመወደድ ስንል ብዙሃኑ የሚወዱትን ነገር እናደርጋለን። የነፍሳችንን ጩኸት አፍነን የሌሎችን ምርጫ እውን ለማድረግ እንጥራለን። በዚህ መሀል የራሳችንን ደስታ መስዋዕት አድርገን ያለ ፍላጎታችን በይሉኝታ ለሌሎች ደስታ ቅድሚያ እንሰጣለን። ሰዎች ስለኛ ያላቸውን አመለካከት ለማስተካከል ያልሆነውን እየሆንን የማንፈልገውን እያደረግን ሕይወታችንን በይሉኝታ የታጠረች ጠባብ መንገድ እናደርጋታለን። እውነት ግን ስለ ሌሎች ግድ ባይኖረን ሕይወታችን ምን አይነት መልክ ይይዝ ነበር? ደስታችን እስከየት ይደርስ ይሆናል? ነጻነታችን ምን ያህል ጥልቅ ይሆን ነበር? ከምንም በላይ ምን ያህል የህይወት ልምድ ይኖረን ነበር የሚለው የብዙዎቻችን በይሉኝታ የሚጎዱንና ያልፈለግናቸውን ነገሮች ካደረግናቸው በኋላ ለራሳችን የሚሰማን የቁጭት ጥያቄዎች ናቸው። ይሉኝታ በድሮና ዘንድሮ ያለው ልዩነት ምን ይመስላል? እንዴት ስታዘባቸው ስንል የጠየቅናቸው ደግሞ ይህንን ብለውናል።
የድሮ እናቶቻችን በይሉኝታ በጣም ብዙ ነገር ይተዋሉ። ግን ደግሞ የዛኔ ቢተውም selfish ሰው እንዳሁኑ በጣም አልበዛም እና እነሱ ይተጋገዛሉ። በይሉኝታ ምክንያት እንደተውሽላቸው ይገባቸዋል። እና ደግሞ ያኛውም ሰው ተቀባዩም ሰው ያግዝሻል ላይ ያለውን ነገር። አሁን ግን ሁሉም ሰው ለእኔ ነው የሚለው፣ በጣም አብዛኛው ሰው ማለት ነው። በጣም አብዛኛው ሰው selfish ነው። ስለዚህ ራስሽን ለራስሽ ራስሽን ማስከበር መቻል አለብሽ ብዬ አስባለሁ።
የድሮ ሰዎች በጣም በጣም አክባሪ ናቸው። ይሉኝታም አላቸው። ፍርሃቱም ያለው በዛን ጊዜ ነው። የእግዚአብሔር ፍርሃትም በዛን ጊዜ ነው ያለው በብዙ። ማለት generation ኑ ሲማር እየተሻሻለ እየተለወጠ ይሄዳል እና ሰው ደግሞ ሲማር ያው ወደ መልካም status ይመጣል ብዬ አስባለሁ።
አሁን አንቺ ያልሽው በጣም በትክክል በአሁኑ ጊዜ የሚታይ ነገር ነው። ምክንያቱም የድሮ ሰዎች እጅግ በጣም በቃ ሰው ምን ይለኛል የሚለው ነገር እጅግ በጣም ያሳስባቸዋል። ስለዚህ በቃ ሰው ምን ይለኛል፣ ጓደኛ ምን ይላል፣ ወላጄ ምን ይላል፣ ሰፈሬ ምን ይላል፣ ሰዎች እኮ በቃ እንዲህ ካረኩኝ እኔም በቃ እንደ ውሸታም ይቆጥሩኝ፣ እንደ ባለጌ ይቆጥሩኛል ብሎ ያስባሉ። የአሁኑ ጊዜ ወጣት ደግሞ እንደ ስልጣኔ አድርጎ ነው የሚወስደው እና ብዙ ይሉኝታ አያጠቃውም። ለምሳሌ ምንድነው ሰው ምን ይለኛል የሚለው ነገር ብዙ አያጠቃውም። ነገር ግን እኔ ክፋት ብዬ አልወስደውም። እሱ ምንድነው ያመጣው? ዘመን ነው ያመጣውና እንደ ስልጣኔ አድርጎ ስለሚቆጥር ሀሳቡን በግልጽ መግለጽ ይፈልጋል። የፈለገውን መናገር ይፈልጋል። የፈለገውን ቶሎ ማውጣት ይፈልጋል። አባትንና እናቱ ምን ይሉኛል የሚለው ነገር የሰፈር ሽማግሌዎች ሁሉ ምን ያ ምንድነው ከምን የመጣ ነው? ከስልጣኔ ከእውቀት መብዛት የመጣ ስለሆነ እኔ እሱንም እንደ ክፋት አልቆጥረውም።
አሁን እኔ የድሮና ያሁን የሚለው ነገር እኔ አሁን የድሮም አይደለሁም ያሁንም መካከለኛ። አሁን ምንድን ነው አሁን ትራንስፖርት ላይ ስንሄድ ለምሳሌ ይህንን በጣም ነው እኔ የማፍረው እንደ ማህበረሰብ። የዛሬ 10 ዓመት የዛሬ 15 ዓመት የነበረ ወጣት፣ እኛ ዩኒቨርሲቲ ላይ ስንገባ የነበረ ወጣት አሁን ምንድን ነው ትልቅ ሰው ካገኘ ተነስተህ ወንበር ላይ ታስቀምጠዋለህ። አሁን የለም። አሁን በጣም selfish ማህበረሰብ እየመጣ ነው። በጣም ራስ ወዳድ ማህበረሰብ እየመጣ ነው። እኔን ጨምሮ ማለት ነው። እኔ የማህበረሰቡ አካል ስለሆንኩኝ so ምን ልልሽ ፈልጌ ነው፣ ይሉኝታ ማትልበት ነገር ይኖራል። እንዳልኩሽ ከማህበረሰቡ እሴቶች የወጣ ነገር ጥሩ አይደለም። የአሁኑ ይሉኝታ የሚባል ነገር የለም። ለ family ም ብር መጠየቅ፣ ለቤተሰብ መጠየቅ አሁንም አይፈራም። እኛ ዩኒቨርሲቲ ሆነን ቤተሰብ ደውለን ብር ላክልኝ ለማለት በጣም ይከብደን ነበር። አሁን እንኳን ለቤተሰብ የሆነ ታመምኩኝ ያልታመመ ታመምኩኝ ብሎ ብር የሚቀበል ሰው አለ። እኔ በጣም ነው እንትን ምለው። So ምንድን ነው እንደ ሀገርም እኔ አሁን የማስበው ምንድን ነው፣ እንደ ሀገርም ይሉኝታ ሳይሆን እንደ እምነትም አስሩ ትእዛዛት አሉ። አስሩ ትእዛዛት ከሰራው እኔ እኮ ሀገር ታድጋለች። አስሩ ትእዛዛት ስለጣስን እኮ ነው። አስሩ ትእዛዛት እኮ ቤተሰብን አክብር፣ አትግደል፣ አትስረቅ፣ አታመንዝር፣ ዝሙት አትፈጽም and so on፣ እነዚህ ነገሮች ናቸው አስሩ ትእዛዛት የሚያጠቃልል። So እኔ እንደ እሴቶች example ብዬ የምጠቅሰው እንደ ህንድ አሁን የራሳቸው ባህላቸው ይዞ ነው ያደጉት። አሁን ቴክኖሎጂም በጣም በጣም ከፍተኛ ከሚባሉ ሀገሮች ነው ያሉት ህንዶች። እንደ ህንድ ብንሆን ባህላችንም እሴታችንም ይዘን ትልቅ ደረጃ እንደርሳለን። አሁን ግን ይሉኝታም የለንም። አሁን ያለው ማህበረሰብ አፍሪካዊ ነው፣ ኢትዮጵያዊ ነው፣ ጃፓናዊ ነው። ጭፈራችን ምን እንደሆነ አይታወቅ፣ አበላላችን ሁሉም በየራሱ በቃ Europe ለመምሰል ነው። So ስልጣኔውን ከፈረንጆች መያዝ ያለብን ስልጣኔውን መያዝ፣ ቴክኖሎጂው ጥሩ ጥሩ ነገሮች ከኛ ሀገር የሚወደው ከኛ ሀገር ደግሞ እሴቶች፣ ባህላችን፣ እምነታችን፣ አኗኗራችን ይዘን በትምህርትና በስልጠና ይዘን ብንሄድ አሪፍ ነው። So አንድ ሰው በጣም ሙሉ የሚሆነው ምንድን ነው? አካላዊ ብቁ ሲሆን፣ ማህበራዊ ብቁ ሲሆን፣ መንፈሳዊ እሴቱ ሲያከብር፣ አካላዊ፣ ሃይማኖታዊ እነዚህን ሲያሟላ ነው አንድ ሰው ሙሉ የሚባለው። ሲያነብም ሲማርም ነው አንድ ሰው ሙሉ የሚሆነው ብዬ ነው የማስበው። So እዚህ እንደ generation እንደዚህ አሁን ያለው ትውልድ ሳየው ግን ምንድን ነው፣ አንዱን የእንግሊዝ ባህል ይዛል፣ አንዱ የአሜሪካን ባህል ይዛል። አለባበሱ ከኢትዮጵያዊ ባህላችን ወጥተናል፣ እኔን ጨምሮ ማለት ነው። So ማስተካከል ያለብን ይሄን ደግሞ ማንም መንግስትም መውቀስ አልፈልግም። እኔ ራሴም ተጠያቂ ነኝ እንደ ማህበረሰብ። So የሃይማኖት አባቶችም ተጠያቂዎች ናቸው። ቤተሰብም ተጠያቂ ነው። መንግስትም ተጠያቂ ነው። ሲቪክ ማህበራትም ተጠያቂዎች ናቸው። So እንደ ማህበረሰብ ልንቀየር የምንችለው ባህላችን፣ እሴታችን ይዘን ተከባብረን እንደ ሀገር ብንሄድ ወደ ተሻለ ነገር እንሄዳለን የሚል ሀሳብ ነው ያለኝ።
ሁላችንም በአንድም ሆነ በሌላ የይሉኝታ ስሜት ተሰምቶን ያውቃል። ሰው ስለኛ የሚለውን ነገር፣ ሰው ስለኛ የሚያስበውን ነገር ያሳስበናል። ብዙ ጊዜ ማድረግ የምንፈልጋቸው ነገሮች ሰዎች ምን ይሉኛል ብለን ፈርተን ሳናደርጋቸው ቀርተንም እናውቃለን። ማድረግ የማንፈልጋቸው ነገሮች ደግሞ ሰው ምን ይለኛል ብለን ፈርተን አድርገናቸውም እናውቃለን። የእኛ ሀገር ባህል ደግሞ ጥሎበት ከይሉኝታ ጋር እጅግ በጣም የተሳሰረ ነው። ይህንን ነገር ብታደርጊው ሰው ምን ይልሻል ወይንም ሰው ምን ይልሃል መባባል እናዘወትራለን። አነጋገራችን፣ አለባበሳችን፣ ድርጊቶቻችንና ውሳኔዎቻችን በሙሉ ሰው የሚለውን ነገር በመፍራት ተጽዕኖ ስር የወደቁ ናቸው። ገንዘብ ሳይኖረውና ከአቅም በላይ በሰዎቹ ፊት ልክፈል ብሎ ሲከራከር የቆየው ሰው ቤቱ መጥቶ ስላወጣው ተጨማሪ ወጪ ዛሬ መቼም ብሬን ጨፈጨፍኩት በሚል ከዛ በኋላ ስላለበት ወጪዎች የሚያስበው ብዙ ነው። እኛም ከዚሁ ሀሳብ ጋር ተያይዞ ይሉኝታ ያጠቃችኋል ወይ? በይሉኝታ ምክንያትስ ምን አጣችሁ? ምንስ አጋጥሟችኋል? ስንል የጠየቅናቸው ተከታዩን ምላሽ ሰጥተውናል።
ሰው የሚፈልገውን ነገር frankly በግልጽነት ማድረግ መቻል አለበት። አዎ፣ ይሉኝታ ሊኖር አይገባም። ምክንያቱም advantageous አይደለም፣ ጎጂ እንጂ advantageous አይደለም። ስለዚህ አይገባም ብዬ እላለሁ።
ይሉኝታ አዎ፣ እንደ ማህበረሰብ ይሉኝታ አለ።
ይሉኝታ በጣም ወይ በጣም ብዙ ነገር ያሉኝን እቃዎች እስከ መስጠት ድረስ፣ መብቴን ማስከበር ያለብኝ ቦታ ላይ በቃ ለዛ ሰው ቅድሚያ በመስጠት በቃ እሺ ምናምን ብሎ በማለፍ በጣም ብዙ ነገር አጥቼ አውቃለሁ።
በጣም ይሉኝታ በጣም ጎድቶኛል። በተለይ እኔን ጎድቶኛል። እኔ በጣም እንደ የራሴን አስተሳሰብና የራሴን እንትን ብናገር በጣም ይሉኝታ እየጎዳኝ ነው። ሰው በተቻለ መጠን ለሰው የሚያስብ ከሆነ በጣም ይጎዳል።
ስለዚህ
ድሮ ድሮ እናት አባቶቻችን ልጆቻችን እንግዳ ሲመጣ እንኳን ወደ ጓዳ እየተባሉና ለሚበሉት ለሚጠጡት ነገር ራሱ ጥንቃቄን እንዲያደርጉ ሰው ምን ይላቸዋል፣ ምን አይነት አዲስ ባህሪ ነው በሚል የሚደርስባቸውን ቁጣ በመፍራት እንቅስቃሴያቸውን ሁሉ በይሉኝታ ታጥረው ይኖሩ ነበር። ደግሞ ወደ ዘንድሮ ልጆች መለስ ስንል በራሳቸው የፈለጉትን ያሰቡትን ማድረግና ማሳካት በቻሉበት ሰዓት ላይ ይሉኝታ ምን ይመስላል የሚለውን የጠየቅናቸው አስተያየት ሰጪዎች ይህንን ብለውናል።
አዎ፣ ማለት ያላቸው ሰዎች አሉ፣ በእግዚአብሔር ቃል እውነት የተሞሉ፣ እግዚአብሔርን የሚፈሩ፣ ፍርሃ እግዚአብሔር ያላቸው። ሌሎች ደግሞ ሌላው ቀርቶ የተሰራውን ይህን ልማት እንኳን ignore ለማድረግ ወደ ኋላ አይሉም። ብዙ ignorance አላቸው። እና በአጋጣሚ ባየሁት ነገር፣ እየተሰራ ባለው ነገር በጣም ልቤ ደስ እያለው፣ በጣም ልቤ ደስ ብሎት ነው እየተመለስኩ ያለው ወደ ሀገሬ። Sorry.
ይሉኝታ ማለት ያው ራስሽን ሳትጠብቂ የሰውን መጠበቅ ነው። የሰውን ስትጠብቂ ደግሞ ሰው እንደ ራሴ አይሆንም፣ የራሱን ብቻ ሊያመቻች ይፈልጋል። ስለዚህ አንተ ትጎጃለሽ። ያው የሰውን ጠብቃለሁ እያልክ የራስን ታጣለህ። ስለዚህ በተቻለ መጠን ሁሉም balance አድርጎ ቢያስብ፣ ሰውም እንደ ራሲ የራስን አንተ ለሰው ስታስብ ሰውም እንደ አንተ ቢያስብልኝ መልካም ነው ብዬ ገምታለሁ።
ጥሩም ነውም አይደለም። በጣም ጋጠወጥ መሆን እና ሁሉን ነገር ለእኔ ይገባኛል ማለት ትክክል አይደለም። ግን መብትሽን ማስከበር ባለብሽ ሰዓት ላይ ደግሞ የግድ ማስከበር መቻል አለብሽ። በይሉኝታ ወደ ኋላ መቅረት የለብሽ እና ለመለወጥ ራሴ ላይ እየሰራው ነው።
ይሉኝታ ማለት አሁን እንደ ማህበረሰብ ይሉኝታ አለ ማለት ይሉኝታ ሲባል ያው የማህበረሰቡ እሴቶች አሉ። እነሱን መጠበቅ አለብኝ እንደ አንድ ኢትዮጵያዊ። ማህበረሰቡ ethics የሚባል ነገር አለ። ምንድን ነው በማህበረሰቡ ላይ የሚያሳድረው ተጽዕኖና positive እና negative side ኦች አሉ። So ከነዛ ባሻገር ግን በይሉኝታ ትጎዳለህ። ለምሳሌ እየቻልክ የሆነ ነገር አልችልም ትላለህ፣ የሚያመልጥሃል የቻልከው ነገር ይሄ ነገር ወይም ደግሞ ከኔ ይበልጠኛል ብለህ የምታስብ ሰው ይኖራል። በ seniority ሊሆን ይችላል፣ በእድሜ ሊሆን ይችላል። ግን ይሄን ነገር ይሄን ባለማድረጌ የጎዳኝ ነገር አለ። ግን የምትችለውን ነገር ከሆነ ማህበረሰቡ የማይጎዳ፣ ሰውን የማይጎዳ፣ እምነትን የማይጎዳ ከሆነ፣ ህሊናዬን የማይጎዳ ከሆነ ብሰራ እኔ ተጠቃሚ ነኝ። ህሊናዬም የማይጎዳኝ ከሆነ ብሰራ አይቆጨኝም። So በዚህ perspective ነው የማየው።
እሱ በጣም ሊስተካከል ጥሩ ነው ብዬ የማስበው ነገር ምንድን ነው? አንቺው ለምሳሌ በእድሜ ከአንቺ የሚበልጡ ሰዎችን ስታከብሪ፣ ሌላውን ሰው በምታከብሪበት ጊዜ እኮ አንቺ ራስሽን እያከበርሽ ነው። እንዳውም እኮ አንድ አባባሎች አሉ አይደለም እንዴ? ህፃን ልጅን ለምሳሌ እሱ እኮ ህፃን አይደለም፣ በቃ እኮ እሱ እንደ ሽማግሌ ነው ተብሎ የሚመሰከርለት ልጆች አሉ። ያ እንግዲህ ምንድነው እንደዛ አይነት ያ ሊስተካከል ይገባል፣ ሊስተካከል ይገባል። ሰዎችን ብናከብር at least መጽሐፍ ቅዱሳችን ራሱ እኮ ምንድን ነው የምለው? በቃ ታላላቆቻችን እንድናከብር፣ አባቶችና እናትን አክብር እድሜ ይረዝም ዘንድ አይደል የሚለው መጽሐፋችን ራሱ። ስለዚህ ከዛ አኳያ እንግዲህ ወጣቶቻችንም ይሄንን ቢከተሉ ጥሩ ነው ብዬ አስባለሁ።
በልኩና በቦታዎች ይሉኝተኛ መሆን ልክ ነው። ነገር ግን የሚፈልጉትን ለመናገር ይሉኝታ ይዞት አለፍ ሲል ደግሞ የሚመርጡትን የወደዱትን ግልጽ አድርጎ ለመናገር በማይገባ ይሉኝታ ዝም ማለት ከመናገር ደጃዝማችነት ይቀራል የሚለውን አባባል ልክነት ማሳያ መሆን ነው። ምክንያቱም ሰው በይሉኝታ ስራውን፣ ትምህርቱን፣ የሚወደውን ነገር አጥቷል። በመጨረሻ ምን ይሉኛል ከፍላጎትና ከምኞታችን የሚለየን ሳይሆን በባህል ጥፋት የሆኑ ተግባራትን ለመስራት መለስ ብሎ ራስን መጠየቂያ ነው።